ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በባለፈው ፕሮግራማችን ስለ ጽናት ወይም ኢስቲቃማ የሚባለው ነገር አውርተን ነበር። ስራችንን ዒባዳ ስናደርግ ዘውታሪ ማድረግ ማለት ነው። ከአላህ ሐታ የእቲየከል የቂን ሞት እስከሚመጣ ድረስ ይለናል አላህ። እሱ ጋር እስከምንገናኝ ድረስ አላህን የምንገዛውን ዒባዳዎች ዘውታሪ ማድረግ በሚለው ተነጋግረናል። ያ እንዲሆንልን ኢስቲቃማ እንዲመጣልን ምን ምን ማድረግ አለብን? ምን ምን ያግዘናል? እኛ በኢስቲቃማ ላይ እንድንሆን የሚያግዙን ነገሮች ምን ምን ናቸው በሚለው ዙሪያ ኢንሻአላህ ዛሬ እናወራለን። ኡስታዛ ፋጡማ ምን ትይናለሽ በዚህ ዙሪያ?
طيب بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ የኢባዳ ላይ መዘውተርን በአላህ መንገድ ላይ የያዝነው የኢማን መርህን ተከትለን መሄድ ላይ መጽናት እንዳለብን ያ ባለፈው ፕሮግራማችን አይተናል። አሁን እሱ ላይ ደግሞ ምን ባደርግ መጽናት እችላለሁ፣ ከምን ልጀምር የሚለውን ኢንሻአላህ እናያለን። የመጀመሪያው ጽናት እንዲኖር ኢስላህ አልቁሉብ ነው። አንድ ሰው ቀልቡን እቺ እንደፈለገ የምታወራለትን የምታስከጅለውን የሆነችውን ቀልቡን ኢስላህ ማድረግ ነው የመጀመሪያ፣ እሷን ማስተካከል ነው ወደ ኢማን። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ፊል ጀሰዲ ሙድጋ፣ በሰውነታችሁ ውስጥ ቁራጭ ስጋ አለች፣ ፈኢዛ ሰሉሐት ሰሉሐ አልዐመሉ ኩሉሁ ወኢዛ ፈሰደት ፈሰደ አልዐመሉ ኩሉሁ ነው።
ሰለላሁ ዐለይሂ ወሰለም።
አላ ወሂየ አልቀልብ፣ ያቺ ቁራጭ ስጋ በውስጣችሁ ያለችው ቁራጭ ስጋ እሷ ከተበላሸች ሁሉ ነገራችሁ ይበላሻል። ልብ ከተበላሸ ሁሉ ነገር ይበላሻል። ልብ ከተስተካከለ ሁሉ ነገር ይስተካከላል። ስለዚህ የመጀመሪያው ልባችንን የማስተካከል ስራ ነው። ቀጥሎ ልባችን ከተስተካከለ ኢስቲቃማ ይመጣል። አስለል ኢስቲቃማ ኢስቲቃመተል ቀልብ ነው ይላሉ እብን ሀጀር ማለት ነው። እና እብን ረጀብ አስሉል ኢስቲቃማ ኢስቲቃመቱል ቀልብ፣ ቀልብ ኢስቲቃማ የምንለው ወይ መጽናት የምንለው ልባችን እምነቱን ተቀብሎ ቀጥ ማለት ከቻለ ሁሉ ነገራችን ይስተካከላል። በቃ ይሄ የሰውነት አካላችን ወደ ዝሙት የሚሄደው፣ ወደ ሌብነት የሚሄደው፣ አይናችን፣ ሁሉ ነገራችን የሚስተካከለው ልባችን ሲስተካከል ነው። ስለዚህ የመጀመሪያው ስራችን ልባችን ላይ ነው መስራት ያለብን። ያን ልብ ለማስተካከል ደግሞ ሁወ ዚክሩል ሞት ነው። በቃ ሁሌ ሞትን ማስታወስ አለብን። ከኛ በታች ያሉ ችግረኞችን ማየት አለብን። አላህ የሰጠንን ኒዕማ መቁጠር አለብን። ይቺ ነፍስ እንትን ስትል ለማፈንገጥ ስትፈልግ ተይ ሞት አለብሽ፣ ቀብር አለብሽ፣ ሂሳብ አለብሽ ብለን እነዛን ማስታወስ ነው። ሁለተኛው ልባችን ወደ ልባችን ከሰራና ቀጥሎ ያንን ልብ ደግሞ እንዲስተካከል ከሚያግዙት ነገሮች አንዱ ኢምሳከ ሊሳን አኒል ኸውድ ፊል ባጢል ነው። ዝም ብለን ይህ ባጢል የሆነ ወሬ ላይ መዘውተር ማቆም ነው። ማለት አልባሌ ወሬዎችን ረሱል ሰለላሁ ዐለይሂ ወሰለም ምን ብሏል? መን የድመን ሊ ማ በይነ ልሕየይሂ ወማ በይነ ፈኽዘይሂ አድመን ለሁል ጀና ነው ያሉት። አንድ ሰው ይሄ ምላሱን ሊቆጣጠር ቃል ከገባልኝ ማለት ነው፣ ላይዋሽ፣ ሀሜት ውስጥ ላይገባ፣ ክፉ ነገር ላይናገር፣ ሰዎችን በምላሱ ላይ ላይጎዳ፣ ይሄም ምላስ control ለማድረግ ለመቆጣጠር ቃል ከገባ እኔ ጀነትን ቃል እገባለታለሁ አለ። ወይም ብልቱን ከዝሙት ለመጠበቅ ቃል ከገባ ጀነትን ቃል እገባለታለሁ ብለዋል።
ሱብሃነላህ
እና ይህን ያህል ነው የምላስ ጣጣ ከባድ ነው። ረሱል ሰለላሁ ዐለይሂ ወሰለምን ጠየቃቸው፣ ያ ረሱል ቁል ረቢ አላህ ንገሩኝ ምከሩኝ ባላቸው ጊዜ ሰሐቢዩ አላህ ጌታዬ ነው በልና በዛ ላይ ጽና አሉት። ከዛስ ሌላ ጠየቃቸው፣ ቁልቱ ያ ረሱሉላህ ማ አክሰሩ ማ ተኻፉ ዐለይ፣ ምንድን ነው እንደው ሰው ሆኜ በጣም የምትፈራልኝ ነገር ምንድን ነው ያ ረሱላላህ፣ እንዳልወድቅበት ምከሩኝ ብሎ ሲላቸው ምላስህን አሉት።
ሱብሃን
ምላስህን ያዝ፣ ምላስህን ያዝ። ረሱል ምላሳቸውን እንዲህ አውጥተው ነው ቢሊሳን ነፍሴ ሱመ ቃል ሃዛ አሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ያ ረሱላላህ መነጃት ነጃ እንዴት ነው? ሌላው ደግሞ መጥተው ያ ረሱላላህ ምን ነጃ እንዴት ነው በቃ ማሸነፍ ድል ማድረግ በዚህ ዱንያ ላይ ጀነትን እንዳገኝ የኔ መሳሪያ ሊሆነኝ የሚችለው የነጃት ወይም የማሸነፍ ወይም ጀነትን የማግኛ መንገዴ የሆነው ምንድን ነው ብሎ ሲጠይቃቸው أمسك عليك لسانك ነው ያሉት። ከእምነትህ በኋላ የምትሰራው እንግዲህ አንድ ሰው أركان الإسلام ን ያሟላል፣ ያምናል፣ ኢማን አለ። የኢማንን መሰረት ካሟላ በኋላ ግን ወንጀሎች አሉ አይደል? ከዛ አምነህ ይሄን ማዕሲያ ሰራህ የሚባለው ዋነኛ ነገር ምላስ ነው ማለት ነው። أمسك عليك لسانك وليسعك بيتك وابك على خطيئتك ነው ያሉት። ቤት ተብቃቃ፣ በራስህ አላህ በሰጠህ ነገር ተብቃቃ። وليسعك بيتك፣ እንዲሁም ደግሞ وابك على خطيئتك፣ የሆነ ወንጀል ላይ ደግሞ ስትወድቅ ተውበት አድርግና አልቅስ። ማለት ተውበት ለወንጀልህ አልቅስ፣ ወንጀል ላይ በመውደቅህ አልቅስ ማለት ተውበት አድርግ ነው። ወደ ጌታ ሁሌ እስትግፋር ማድረግን። وكان النبي صلى الله عليه وسلم يقول إني لأستغفر في اليوم 100 مرة፣ በቀን 100 ጊዜ እስትግፋር አድርጋለሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና እህቶች እኛ በጣም አድርገን ሰው ስናይ፣ ልብስ ስናይ፣ ስንቀልድ፣ በሰው መልክ በምን ብዙ ነገሮች ውስጥ እንገባለን እና ምላሳችንን ጥሩ የረመዳን ወር ውስጥ ነው ያለነው። ራሳችን የምንገራበት ምላሳችን እንገራለን። ለምን አንድ ሰው ጾሞ ውሎ ሐሜትን ያደረገ እንደሆነ ጾም የለውም። ስለዚህ ያ ጾሜ እንዳይበላሽ እንግዲህ ራሴን መግራት ጀምሬያለሁ፣ ምላሴን መግራት ጀምሬያለሁ። ይሄን አልፌ ግን እንደው ተሳስቼ ሰው ስም ባነሳስ ምንድን ነው? ሰው ብሰድብስ ምንድን ነው? وابك على خطيئتك፣ ይህቺን የተሳሳትሻት ነገር ልታስለቅስሽ ይገባል። በቃ ልናለቅስ ያ አላህ ብለን አልቅሰን ተውበት ልናደርግ ይገባል። የግድ ማለት መጸጸታችን መመለሳችን ነው። وابك على خطيئتك بمعنى توبي إلى الله ነው። በቃ ተውበት አድርጊ ብሎ ነው እና አላህ የሚያዘን።
አላህም ويل لكل همزة لمزة
አዎ ብሏል። ይሄ ሁመዘት ሉመዛ ማለት ወሬ አመላላሾቹን የሰው ስም የሚቦጭቁትን ወይል ጀሀነም አለላቸው ነው አላህ ያለው እኮ። ማስጠንቀቂያ ነው፣ ትልቅ ማስጠንቀቂያ ነው። ግን እዚህ ላይ ብንወድቅ ምንድን ነው ከእስቲቃማ ብንወጣ ማድረግ ያለብን አንደኛ ይሄ ቀልባችን እንዲሽር ያጠቆር ነው። ምክንያቱም አላህ ምን ይላል? ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን ነው። አንድ ሰው ከላ በል ራነ፣ አይ ልባቸውን እኮ የሸፈነው ምንድን ነው ይላል፣ የሚሰሩት ወንጀል ነው። ስለዚህ የመጀመሪያው ወንጀል ልብን የሚያቆሽሽ፣ ልብን የሚያበላ፣ ልብን የሚያሳምመው አንደኛ በምላስ የሚመጣ ጣጣ ነው። ወሬ ሁሉ እኮ የማዕሲያ እኮ መጀመሪያ ምላስ ነው። ሰዎች ሳያወሩ ወደ ዝሙት ይሄዳሉ? አይሄድም እኮ፣ ያወራሉ እኮ። ፍቅር ነው ምንድን ነው ብለው ነው አይደል የሚያወሩት። ያን ወደ ዝሙት እየወሰዳቸው ያለው እና የመጀመሪያው ኸጢአ የሚጀምረው ያው በምላሱ ነው እና እዛ ላይ መስራት አለብን። በቃ ምላሳችን ላ የዛሉ ሊሳኑና ረጢበን ቢዚክሪላህ ነው መሆን ያለበት። ሁሌ አላህን እያወሳን እስትግፋር እያደረግን ሁሌ አላህን የምናወሳበት ከሆነ ምላሳችን መጥፎን ከመናገር የራቀች ትሆናለች። ይሄ ምንድን ነው? ዝም ብሎ አልባሌ በቃ ቀልድ ነው ምናምን ነው እያለን የምናወራቸው ነገሮች መላኢካ ስራ አይፈቱም እህቶቼ። መላኢካ ሁለት መላኢካ አሉ። እነዛ መላኢካዎች ስራ የሚፈቱ አይደሉም እና ሁሌ እኛ ስራ እያበዛንባቸው ነው። ከምላሳችን የሚወጣ ነገር እየተጻፈ ነው። የተዓቀቡና አለይና ቢለይሊ ወነሃር እና ጠዋትና ማታ ይመላለሱብናል። ጠዋትና ማታ ማለት አስር ላይ የሚሄደው ፈጅር ላይ ይመጣል፣ ፈጅር ላይ መጣው አስር ላይ ይሄዳል። ሁለት መላኢካዎች የሚመላለሱብን የሚመዘግቡ ትልቅ መዝገብ አለ። ነገ የውመል ቂያማ ስናየው ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ትላላችሁ ብሎናል እኮ አላህ። ምን አይነት የስራ መዝገብ ተሰጠኝ ትንሿንም ትልቋንም ያልተወ። ስለዚህ የምላስ ጣጣ ብዙ ብዙ ክፉ ነገሮችን ያመጣልና ፈየቁሉ ላሁ ዐዘ ወጀል በዚህ በምላስ ጉዳይ ላይ እንትን ይላሉ፣ የአህለናር ጀሀነም ገብተው ምንድን ነው ለዚህ ጀሀነም ያበቃችሁ ተብለው dialogue ያደርጋሉ። በመሃላቸው ሒዋር ንግግር ሲሆን ما سلككم في سقر፣ ሰቀር የሚባለው እዚህ ጀሀነም ውስጥ ምን ከተታችሁ ተብለው ሲጠየቁ ቃሉ ለም ነኩ ሚነል ሙሰሊን። የመጀመሪያው የጀሀነም ሰዎች የሚናገሩት ለም ነኩ ሚነል ሙሰሊን፣ ከሰጋጆች እኮ አልነበረም፣ ለአላህ እኮ ስጁድ አልወረድንም፣ ለአላህ እኮ ሳንሰግድ ነው የመጣ ነው። ወለም ነኩ ኑጥዒሙል ምስኪን፣ ሁለተኛ ወንጀላችን ደግሞ ምስኪንን ለማብላት አልተባበርንም፣ ምስኪን አላበላንም ይላሉ። ወለም ነኩ ኑጥዒሙል ወኩና ነኹዱ መዐል ኻኢዲን። ይሄ ነው ትልቁ point ደግሞ። ወኩና ነኹዱ መዐል ኻኢዲን፣ እኛ እኮ ዝም ብሎ ከሚያወሩት ጋር ስናወራ ነበር። ጫወታ ነው ቀልድ ነው እያሉ ሐራምን እያነሱ ያወራሉ። በአላህ በጌትነቱ ላይ የሚቀልዱ አሉ፣ የሚያሾፉ አሉ። በዒባዳ ላይ የሚያሾፉ፣ በሙጠውዓች ላይ አላህን በታዘዙ ሰዎች ላይ የሚያሾፉ ምላሶች አሉ። እነዛ ምላሶች ውስጥ እንዳንሆን እህቶቼ፣ ለእኔም ለእናንተም አደራ ነው የምለው። ምክንያቱም አላህ ይጠብቀን፣ አላህ ያስተካክለን። ወኩና ነኹዱ መዐል ኻኢዲን ካሉት መሆን የለብንም እና ሁልጊዜ አንድ ሰው እንኳን መን ረአ ሚንኩም ልሙንከር ተብሏል። እንዲህ መጅሙዓ ውስጥ ስንቀመጥ ሐራም ነገሮች እየተሰሩ ከሆነ የቻለን ፈልዩገይሩሁ ቢየዲህ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። መጥፎ ሲሰራ፣ መጥፎ ሲወራ፣ መጥፎ ሲደረግ ካየን ከሰማን የቻላችሁ በእጃችሁ ቀይሩ። በእጃችሁ ምንድን ነው? በቃ ተነሱ ተነሱ ብሎ እርምጃ መውሰድ ነው። አቁሙ ተነሱ ብሎ ማለት ነው። ማዘዝ መተግበር፣ ለለውጥ መነሳት ነው። ያንን አልቻላችሁም አይደል? ደካሞች ናችሁ፣ ከመብታችሁ ውጭ ነው አይደለም? በምላሳችን እንከለክላለን። ፈልዩገይሩ ቢየዲህ ወቢሊሳኒህ ፈቢቀልቢሂ ነው። ሶስት ደረጃ ነው ያለው። በምላሳችን ኧረ አላህን ፍሩ ብለን ልናስነሳቸው ልንቀይረው ይገባል፣ መውዱኡን ማለት ነው። ያንንም አልቻልንም። ፈቢቀልቢሂ ዛሊከ አድዓፉል ኢማን ነው። መቀየር አልቻልንም። ያ በልቡ መጥላት ነው፣ እንጠለዋለን። ይሄ ነገር ክፉ ነው፣ ልንነግራቸው አልቻልንም፣ ልንቀይረው አልቻልንም። ቦታውን ለቀን መውጣት አለብን፣ ጠልተነው ማለት ነው። ይሄን እርምጃ ማድረግ ግዴታችን ነው። ኸውድ ማዕስያ ኸውድ እየተደረገ ባለበት ቦታ ላይ ይሄን ይመስላል እና የምላስን ጣጣ በዚህ መልኩ መጠበቅ አለብን። ኢንሻአላህ ቀሪ እንትኖች አሉ ቀልብን ከበሽታ የምንጠብቅባቸው ወይም እስቲቃማ የምናደርግባቸው ኢንሻአላህ በሚቀጥለው ደግሞ ሌሎቹን እናያለን ቢኢዝኒላህ። ሰለላሁ ዐላ ነቢይና ሙሐመድ።
ሹክረን ጀዛኪላሁ ኸይረን ኡስታዛ፣ በጣም ብዙ ነው ያነሳሽልን። እስቲቃማን ለማግኘት ወይም በኢባዳ ላይ ጽናት ለማድረግ ምን ምን ያግዙናን ከምንላቸው ሁለቱን አንስታልናለች። ቀልባችንን ሱልሕ ማድረግ ማጽዳት፣ ሁለተኛው ደግሞ ምላሳችንን መጠበቅ ብላናለች። ሌሎችም አሉ፣ እነሱን በሚቀጥለው እናነሳለን ኢንሻአላህ። ለዛሬ በዚህ በቃናን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።